ሰላም ጤና ይስጥልኝ ውድ ተመልካቾቻችን እና አድማጮቻችን፣ አሁን የደረሰን ዜና አለ። 13 የሃይማኖት አባቶች በረሃ ወርደው አርበኞች ግንቦት ሰባትን ተቀላቅለው ህዝብን በማስተባበር ላይ መሆናቸው ታወቀም። በዋልድባ ገዳምና በተለያዩ ቤተክርስቲያኖች ሲያገለግሉ የነበሩ 13ቱ አባቶች ወደ በረሃ ለመውረድ የወሰኑት አገዛዙ በህዝብ ላይ የሚያደርሰውን ግፍ እያዩ ዝም ለማለት ህሊናቸውና ሃይማኖታቸው ስላልፈቀደላቸው መሆኑን ተናግረዋል። ጠመንጃ ይዘን ባንዋጋም በረሃ ወርደን ህዝቡ ለነጻነቱ እንዲነሳ እየቀሰቀስን ነው ያሉት አባቶች በረሃ ውስጥ ከአርበኞች ግንቦት ሰባት አደራጆች ጋር ከተገናኙ በኋላ የኢትዮጵያ ወጣት ትግሉን እንዲቀላቀል ትምህርት በመስጠት ላይ መሆናቸውንም ገልጸዋል።
ያው እንቅስቃሴው መሬት ላይ ውሏል። አገር ውስጥ ገብተዋል። እኛም መነኮሳቶች ነን። የግድ ወደ ጦርነቱ ገብተን ባንዋጋም ለሰራዊቱ የተለያየ ምክር በመስጠት፣ ውሃ በመቅዳት፣ ሌላ ሌላም እኛን ያስፈልጋል ብለን የምናስበውን ነገር በመርዳት እየተንቀሳቀስን ነው። የእነሱን የወጣቱም ሆነ የአዛውንቱ በተለይ የአካባቢው ህብረተሰብ የሚፈለገውን ግዳጅ እየተወጣ ነው። በአሁኑ ሰዓት ትልቅ ስራ እየተሰራ ነው ብዬ አስባለሁ።
የአርማጭሆና የአካባቢው ህዝብ ከጎናችን ተሰልፎ ድጋፉን እየሰጠን ነው የሚሉት አባቶች መላው የኢትዮጵያ ህዝብ እየተቀጣጠለ የመጣውን ትግል ተቀላቅሎ የአገዛዙን ዕድሜ እንዲያሳጥር መልእክት አስተላልፈዋል።
እኛ መውጣታችንን ሲሰማ የኛ መውጣት ለህዝቡ በጣም አስደናቂ ሆኗል። ምክንያቱም ሴቷ ባሏንን ውጣ፣ መነኩሴ እንኳን ወጥቶ ከዚህ ምን አለህ እያለች እንጀራ አልሰጥም በማለት ህዝቡ ወጥቶ ለኛ ስንቅ በማቀበል አብሮ በማዋጋት ያው የኛን ትምህርት እየሰማ ጥንካሬ እየተሰማው ያው ጠንክሯል። ህዝቡ አብሮን ነው፣ ከጎናችን ያለው ከህፃን እስከ ሽማግሌ ድረስ ማንም አካል ወደ እነሱ የሚሆን ሰው የለም።
አባቶቹ ቀደም ብለው በሰሜን ጎንደር ሲካሄድ የነበረውን ሰላማዊ ህዝባዊ ተቃውሞ ሲያስተባብሩ እንደነበረ ይታወቃል። ዝርዝሩን በምሽት ዘገባችን ይዘን እንቀርባለን። ሰላም።